አንጃ በማደራጀት ቡድን በመሰብሰብ ወደ አፍራሽ ድርጊቶች
ዶክተር በለጠ ሞላ ነው የፈረሙበት የወጣውን መግለጫ ይፋስ መሆን ነበረበት ወይ? ሂደቶችን
መጀመሪያ ስነ ስርዓታዊ አሁን አንተ ፖለቲካዊ አንድምታዎቹን አስቀምጠሃል።
እንደ አንጃና እንደማይታወቁ አካላት አድርጎ ነው እንግዲህ ውሳኔ ያሳለፈው። በንጽጽር እንግዲህ ከብልጽግና የባሰ ውሳኔ
ከተቋቋመለት ዓላማ ውጭ የስልጣን መጋራት
ግን ብልጽግናን የሚታገል ድርጅት ከብልጽግና የተሻለ እንዲሆን ይጠበቃል። ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት ነው። በዚህ መርሃ ግብራችን አንድ ልዩ ውይይት የምናደርግበት ርዕሰ ጉዳይ መርጠናል። ይኸውም የአማራ ብሔራዊ ንቅናቄ አብን በተለያዩ አባላትና አመራሮች ላይ የወሰደው ውሳኔ አለ። ውሳኔውንና ሌሎች ተያያዥ ጉዳዮችን ፖለቲካዊ የሆኑ አንድምታዎችን እናያለን። አብራችሁ እንድትቆዩ በለጠ ካሳና በላይ ማናየ እንጋብዛችኋለን። መለስ አድማሴ ደግሞ ቀረጻና ቅንብሩን እየሰራ አብሮን ይቆያል። እናንተም እስከ ዝግጅት ፍጻሜያችን አብራችሁን ሁኑ። በለጠ እንደምን አለህ? እንግዲህ የቀድሞ ድርጅት ተመልሶ ለውይይት መጥቷል። የአማራ ብሔራዊ ንቅናቄ ስራ አስፈጻሚ የተለያዩ ውሳኔዎችን በተለይ አባላትና አመራሮችን በተመለከተ ውሳኔ አሳልፈዋል። ዛሬ ውሳኔዎቹ በማስጠንቀቂያ በእግድ የተሞሉ ናቸው። አጠቃላይ መረጃዎችን እናካፍላቸውና ወደ ውይይቱ እንሄዳለን። ምንድን ነው የውሳኔው ዋና ጭብጥ?
እሺ በላይ አመሰግናለሁ። ያው እንትኑን እያወጣው ነበረ የተጻፉትን ማስጠንቀቂያዎች፣ እገዳና ጉዳይ የሚመለከታቸው አካላት የዲሲፕሊን ቅጣትና ውሳኔ ያሳርፈንባቸዋል ያላቸውን ሰዎች ስም ዝርዝር እያወጣው ነው። እሱን አውጥቼ ወይ ወደኋላ እንመለስበታለን ወይ ደግሞ በጠቅላላ ጭብጡም ማነጋገር እንችላለን።
ጥሩ። ያው በስራ አስፈጻሚ ደረጃ ቢያንስ አቶ ክርስቲያን ታደለን ማንሳት እንችላለን። ሌሎች የማዕከላዊ ኮሚቴ አባላትም አሉ። ሁሉንም ዝርዝሮች እንኳን ባናይ የ10 አባላት እገዳ አለ። የአቶ ክርስቲያን ማስጠንቀቂያና ሁለት ሌሎች የማዕከላዊ ኮሚቴ አባላትም እንደዚሁ የተጠቀሱ አሉ። አቶ ሀብታሙ በላይነህና አቶ በቀለ ምንባለ። ስለዚህ በስም ደረጃ እነዚህ እንዳሉ ሆኖ ግን ከኮሚቴውና የተነሱ ዋና ዋና ጭብጦች ይህንን ፈጽመው ነው የሚለውን ነገር ካነሳን ጭብጡ በቂ ነው።
በአቶ ክርስቲያን ላይ የቀረበውን የዲሲፕሊን ክስና ማስጠንቀቂያው ያሰጣቸው ጉዳይ እንግዲህ እሱን በማየት እንጀምር። በላይ በተደጋጋሚ ካሁን በፊት ሁለት የቃል ማስጠንቀቂያ ተሰጥቷል። አሁን ደግሞ የመጨረሻ የጽሁፍ ማስጠንቀቂያ ተብሎ ነው የዲሲፕሊን ቅጣት የተወሰነው። በዚህ መሰረት ፓርቲው የሰጠውን ኃላፊነት በመተው ወደ ጎን በመሄድ አንጃ በማደራጀት ቡድን በመሰብሰብ ወደ አፍራሽ ድርጊቶች ውስጥ ተሳታፊ በመሆናቸው ነው ይህንን ውሳኔ እየወሰን ነው ይላል። ሌሎች ላይም ተመሳሳይ አለ። ሁለቱ የምክር ቤት የማዕከላዊ ኮሚቴ አባላቱ ላይ ደግሞ አቶ ሀብታሙና አቶ በቀለ ላይም ተመሳሳይ እንደ ስራ አስፈጻሚ ኮሚቴ ወይ ደግሞ ማዕከላዊ ኮሚቴ የወሰነውን ውሳኔ አብረው በእጅ አውጥተው የወሰኑትን ውሳኔ ይህንን ያልወሰኑ በመምሰልና ለቡድንና ለአንጃ ጉዳዩ ተጋላጭ እንዲሆን የድርጅቱን ውስጣዊ አሰራር ተጋላጭ በማድረግ የሚል አለ። በሌሎቹ ላይ ደግሞ በአንድ የማዕከላዊ ኮሚቴ እና በሌሎች ደግሞ የጠቅላላ ጉባኤ አባላት ላይ ደግሞ ውክልና ወስዶ አንጃ እንቅስቃሴ እያደረጉ ለተለያዩ ሚዲያዎች ያለ ፓርቲው እውቅና ጠቅላላ ጉባኤውን መሰረት አድርጎ በተለያዩ ሚዲያዎች እየተዘዋወሩ መግለጫ መስጠት፣ የድርጅቱን ውስጣዊ አሰራር እንደዚሁ ሳይጠብቁና ለዲሲፕሊን ወይ ደግሞ ለውስጣዊ አሰራር ተገዥ ሳይሆኑ አንጃና ፈንጋጭ እንቅስቃሴዎችን እያደረጉ ለተለያዩ ሚዲያዎች እየሄዱ እንደዚህ አይነት ስም ማጥፋት ዘመቻ በፓርቲው ላይ ስለፈጸሙ እግድ ተፈጽሞባቸዋል ይላል። እንግዲህ ይሄንን ጉዳይ በሁለት መንገድ ማየት የሚያስፈልግ ይመስላል። የመጀመሪያው ከባለፈው መጋቢት 11 እና መጋቢት 10 ከነበረው መጋቢት 9 እና 10 የነበረው የማዕከላዊ ኮሚቴ ስብሰባ፣ ከዛ በኋላ ደግሞ መጋቢት 11 በነበረው ጠቅላላ ጉባኤ ስብሰባ ላይ እዛ በኋላ የመጡ ጉዳዮች አሉ። እነዚህ ሰባት የሚሆኑ የጠቅላላ ጉባኤ አባላት እና አንድ የምክር ቤት አባል እግድ የተጣለባቸው ጠቅላላ ጉባኤው ላይ አጀንዳ በማስያዝ የሪፎርም ጥያቄ ይካተት በሚል በነበረው አጠቃላይ ውዝግብ እና ያን ተከትሎ ደግሞ ጠቅላላ ጉባኤው የቀረቡለትን አጀንዳዎች ሳይወስን አመራሮቹ ወይ ደግሞ መድረክ መሪዎቹ ስብሰባውን ረግጠው ወጥተዋል ወይ ደግሞ ጉባኤው ሳይጠናቀቅ ነው የሄዱት የሚል ይህንን ጥያቄ አድርጎ ከዛ በኋላ መተማመኛ ድምፅ ይዞ ወደ ምርጫ ቦርድ መሄድም በሚዲያዎች ላይም የነበረውን የጠቅላላ ጉባኤ መጨረሻ ስብሰባ በተለይ የሪፎርም አጀንዳ በማካተትና ባለማካተት ከሪፎርም አጀንዳው አንጻር አቅጣጫ ሰጥቶና ደምድሞ ከመሄድ አንጻር የነበረውን ሁኔታ ነው። እንግዲህ ኢትዮ ኒውስ ስቱዲዮም መጥተው ከነዚህ ጠቅላላ ጉባኤ አባላትም በስራ አስፈጻሚ ደረጃም አቶ ጋሻውና ዶክተር ቴዎድሮስ እንደገና ደግሞ የጠቅላላ ጉባኤው መጠናቀቅ አለበት በሚል ደግሞ እንቅስቃሴ ያደርጉ የነበሩ ደግሞ ጠቅላላ ጉባኤ መተማመኛ ድምፅ እንዲያሰባስቡ ውክልና ሰጥቶናል ብለው ከነበሩት እነ አቶ አንተነህ ስለሽ እነሱ ያውቃል እዚህ መጥተው የነበረውን ጥያቄ እሱ ባለው ማለት ነው። እና እነዚህ ነገሮች ነበሩ የሚታወቁት። እንግዲህ ዛሬ ደግሞ ድርጅቱ ይህንን ወስኗል። ከዚህ ጋር በተያያዘ አብሮ እንደው ወደ ድጋሚ ከመምጣትና ወደ አንተም ከመሄድ በፊት በዛሬው የዲሲፕሊን ውሳኔ ላይ የተለያዩ አካላት እየራሳቸውን እያሉ ነው። የዲሲፕሊን የመጨረሻ የዲሲፕሊን ማስጠንቀቂያ የተሰጣቸው አቶ ክርስቲያን ራሳቸው ዲሲፕሊን ጉዳዩን የማየት ስልጣን ያለው ጠቅላላ እንትን ስራ አስፈጻሚው አይደለም የሚል ምላሽ ሰጥተዋል። ሌላ የማዕከላዊ ኮሚቴ አባል የነበሩት አቶ ካሳ ኃይሉ ደግሞ ለአብን ሊቀመንበር ለዶክተር በለጠ ሞላ ሶስት ግድፈቶችን ራሳቸው ፈጽመዋል በሚል እንደውም አሁን ምርጫ ቦርድ ጠቅላላ ጉባኤውን እስከ ሰኔ 8 ማድረግ አለበት ብሎ በወሰነው ውሳኔ መሰረት መካሄድ አለበት እንጂ ይሄኛው ጉዳይ የሕዝብን አደራ ወደ ጎን ከመተው የተለየ አይደለም የሚል ነገር ሰጥተዋል። እንግዲህ በጠቅላላ የመግቢያ አንድምታዎቹ እነዚህ ይመስላል።
ጥሩ በለጠ አመሰግናለሁ። ያው የፓርቲው ሁኔታ እንግዲህ ከጊዜ ወደ ጊዜ በውስጥ ችግሮቹ ላይ ተጠምዶ እየተስተዋለ ነው። ከጉባኤው ጋር ቀደም ብሎም የተለያዩ ነገሮች እየተነሱ ነው። ከዚህ ከሹመት መቀበል አለመቀበል ጋር ፓርቲው ወደ ውስጥ ጉዳዮቹ መጠመዱ አሁን ዛሬ የመጣ አይደለም። በተደጋጋሚ እኛም በውይይቶቻችን እንዳየ ነው ከሶስቱ አመራሮቹ ሹመት እንዲሁም ደግሞ ከዛ በኋላ ጉባኤውን ተከትሎ ያሉ የውስጥ ጉዳዮች እያወዛገቡ ናቸው። ይሄኛው ግን አሁን ይሄ የውክልና ሳይሰጣቸው ነው ይሄን እያደረጉ ያለው የሚለው ትንሽ የሚያነጋግር ነው። አንደኛም የጉባኤ አባላት አስፈርመን ነው ይህንን እያደረግን ያለ ነው ብለው በምርጫ ቦርድ አቤቱታቸውን አቅርበው አቤቱታው ታይቶ እንደገና እንዲደረግ የሚል ውሳኔ ተላልፎ ባለበት ሁኔታ ስለሆነ ይሄ የመጣው። ሁለትም ደግሞ ፓርቲው ሳያውቀው የሚለው ፓርቲው ማን ነው የሚለውን ጥያቄ የሚያመጣ ነው። ፓርቲው እንግዲህ የተለያዩ አካላት ይኖሩታል። ከዛ ውስጥ ጠቅላላ ጉባኤው ትልቁ የስልጣን አካል ነው። ያ የስልጣን አካል የጉባኤ አባላት ፊርማ አለን ነው የሚሉት እነዚህ ተወካዮቹ። ከዛ ሁኔታ አንጻር የየራሳቸው እንግዲህ አካላት ሊሆኑ ነውና ስራ አስፈጻሚው ነው ይሄንን እያለ ያለው። ለማናቸውም አሁን ባለው የፓርቲው አመራሮችና አባላት ላይ የተወሰነው ውሳኔ አቶ ክርስቲያን እንዳልከው የስራ አስፈጻሚ አባል ናቸው። ነገር ግን የስራ አስፈጻሚ አባል ሆኖ ይህን የስራ አስፈጻሚ አባል ውሳኔ አላውቀውም እንደማንኛውም አሁን ያየሁትኝ ይሄ ውሳኔ በስራ አስፈጻሚ መተላለፍ የማስተላለፍ ስልጣን የለውም ነው የሚሉት። እንግዲህ ከፓርቲውም ጋር ካለው እውቅ አንጻር የደንብም ጉዳዮች የሚነሱ የሚያከራክሩም ከሆነ ከዛ ጋር ተያይዘው ሊነሱ ይችላሉ። ግን ዶክተር በለጠ ሞላ ነው የፈረሙበት የወጣውን መግለጫ ይፋስ መሆን ነበረበት ወይ የሚልም ጥያቄ ሊያመጣ ይችላል። የውስጥ ጉዳይ ከሆነ
ያው እንደው ከእሱ አንጻር በላይ አቶ ገነቱ ይበልጣል የሚባሉ በፊት የኦዲትና ኢንስፔክሽን እንደውም የህግ ጉዳዮችን በአንጻሩ የሚከታተል ሰው ይህን ለህዝብ ይፋ ማድረግና ዲሲፕሊን እርምጃ የተወሰደባቸውንም ዲሲፕሊን እርምጃ ሰጪዎቹንም በግራ ቀኝ በአማካይ ሸንኮት ሲያደርጉ ተመልክተናል። ቃል በቃል አንዳንዶቹ አንጃ በመፍጠርና የራሳቸውን የጎጥ ፖለቲካ፣ አንዳንዶቹ ደግሞ ድርጅቱን የሚኒስትርነት ሹመት መውሰጃ አድርገው ያደረጉት አካላቶች አሉ። ሁለቱም በሚደረገው ሪፎርም ውስጥ የየቦታቸውን ያገኛሉ። የህዝብና የህዝብ አደራ ግን ወደፊት ተከብሮ ይቀጥላል የሚል ነገር እየተናገሩ ነበር። ትክክል ነው። እንደው ከእሱ አንጻር ካነሳው አንጻር ምናልባት ካላቋረጥኩ ዲሲፕሊን እርምጃ አንጻር ሁለት አይነት ነገር ነው ያለው። የመጀመሪያው ለዲሲፕሊን ኮሚቴ ቀርቦ የዲሲፕሊን ኮሚቴው ውሳኔ ይወስናል። ከዛ በኋላ የሊቀመንበሩ የሚያምኑበት ከሆነ ያን የዲሲፕሊን ውሳኔ ቅጣት ወይ ደግሞ ተግባራዊ የተደረገው የሚያምኑበት ከሆነ ሊያጸድቁት ይችላሉ። የማይገባም ከሆነ ምናልባት የዲሲፕሊን ኮሚቴ አባላቶቹ የማይገባ ውሳኔ ወስነዋል ተብሎ ከታሰበም ደግሞ ላያጸድቁትም ይችላሉ። በዚህ መንገድ አለ። ግን ሊቀመንበሩን በቀጥታ ወይ ደግሞ ሰብሳቢውን በቀጥታ በፓርቲ ዲሲፕሊን የሚጋብዝ ጉዳይ በጣም አደገኛ የሆነ የደንብ ጥሰት ተፈጽሟል ከተባለ ብቻ በቀጥታ ሊጋብዛቸው ይችላል። ካልሆነ ግን የራሱ የዲሲፕሊን ኮሚቴ አለው። የዲሲፕሊን ኮሚቴ ውሳኔዎችን ነው በኋላ የማጽደቅና ያለማጽደቅ መብት የሚኖረው። እንግዲህ ከዚህ አንጻር እንደተባለው ስራ አስፈጻሚ ከሆነ ያየው እንግዲህ ምናልባት አዲስ የደንብና መመሪያ ካለ ከዲሲፕሊን አንጻር እሱን ወደፊት አብረን የምናየው ይሆናል። ግን በሁለት መንገድ፣ የመጀመሪያው ዲሲፕሊን ኮሚቴ መርምሮ የሚያቀርበውን ውሳኔ ወይ ያጸድቃሉ ወይ አያጸድቁ፣ ወይ ደግሞ በጣም የተጋነነ የዲሲፕሊን ጥሰት ከተገኘ ግን በቀጥታ ራሳቸው ጣልቃ የሚገቡበት ጉዳይ ይኖራል የሚል ነበር የመጀመሪያው ደንብ። ከዛ በኋላ እንግዲህ ከዚህ አንጻር ነው ሁለቱ ጉዳይ ሊታይ የሚችለው። ምናልባት ሌላ ደንብ ተሻሽሎ ከሆነ ደግሞ እንዳልኩ ክፍተትም ካለኛ ያላየ ነው፣ በእሱ ልክ ወደፊት የምናየው ይሆናል። ግን አሁን ግን የሆነው ከዚህ ከሁለት አንዱ ነው የሚመስል።
ጥሩ፣ እንግዲህ ይህን ፈጽሟል ይህን አልፈጸሙም የሚለው ፓርቲው ራሱ የሚያውቀው ቢሆንም ለአደባባይ የዋለ ስለሆነ የአደባባይ ጉዳዩን ነው እያነሳን ያለ ነው። የአደባባይ ጉዳይ ከተነሳ አይቀር ደግሞ አሁን በማገዱ ሚና ውስጥ የስራ አስፈጻሚ አባላት ስለሆኑ ተወያይተው ወሰኑት የሚለው ሊቀመንበሩን ጨምሮ ፓርቲው ሳያውቅ ስልጣን የተቀበሉ እንዲሁም ተሻጋሪ የሆነ ከፍተኛ የዲሲፕሊን ወይም ደግሞ የመርህ ጥሰት አድርገዋል የተባሉ አካላት ታልፎ አሁን በዚህ ሁኔታ እስከ ምርጫ ቦርድ እንግዲህ የፓርቲዎችን ህጋዊ እንቅስቃሴ የሚከታተለው ብሔራዊ ምርጫ ቦርድ ነው። ብሔራዊ ምርጫ ቦርድ ጉዳዩን ተመልክቶ ውክልና አላቸው ብሎ ውሳኔ የሰጠላቸውን አካላት እንደ አንጃና እንደማይታወቁ አካላት አድርጎ ነው እንግዲህ ውሳኔ ያሳለፈው። በንጽጽር እንግዲህ ከብልጽግና የባሰ ውሳኔ ነው እንዲህ የሚያስብል ስለሆነ በንጽጽር እንየው። አቶ ጸጋ አራጌ የብልጽግናን ሁኔታ በተመለከተ ከፓርቲው የውስጥ ጉዳዮች አንጻር፣ ከጉባኤ አንጻር አጠቃላይ ተጥሰዋል ብለው ያሰቧቸውን የመርህና የህግጋት ሁኔታዎች ሞግተዋል በአደባባይ እንደምታስታውሰው። በሚዲያ ነው እንግዲህ አንዱ ክስ የቀረበው በአማራ ብሔራዊ ንቅናቄ አሁን በተላለፈው ውሳኔው አንደኛው የሚዲያ ጉዳይ ለሚዲያ ሄደው ተናግረዋል ነው። ከዛ አንጻር አቶ ጸጋ ሄደው የተናገሩትን በንጽጽር መውሰድ ይችላል። ከዛ ደግሞ አንጃ ፈጥረው አቤቱታ አቅርበው እንግዲህ ለብሔራዊ ምርጫ ቦርድ ነው፣ ይህንንም አድርገዋል። አቶ ጸጋ ከብልጽግና ስለመታገዳቸው አልሰማሁም። በለጠ ማለት እንግዲህ የድርጅቶች የተለያየ አሰራር ቢሆንም ግን ብልጽግናን የሚታገል ድርጅት ከብልጽግና የተሻለ እንዲሆን ይጠበቃል። በመርህ ደረጃ የተሻለ ስልጣን ላይ ያለውን አካል በተለያየ አጋጣሚ በተለያየ የድርጅት አሰራርም መንግስት ቢሆን ደግሞ የመንግስት አሰራርን ይዞ ሲመጣ በፖሊሲ በስትራቴጂ በየትኛውም ሁኔታ የተሻለ ሆነኝ ብሎ ነው የሚመጣውና ከዛም አንጻር እንግዲህ ሁኔታውን መውሰድ ይቻላል እና የፓርቲው ውሳኔ በውስጥ ደንባቸው በዝርዝር የሚታይ ቢሆንም ፖለቲካዊ አንድምታውን ካየ ነው ግን አሁን ባለው ሁኔታ ይሄ አሁን ውሳኔውን ያሳለፈው አካል ውሳኔ ሊተላለፍበት የሚገባ አካል አባላትን የያዘ ነው። ከዛም ባሻገር ደግሞ የፖለቲካ እሳቤው የፖለቲካ ትዕግስቱ ምን ያህል ደካማ እንደሆነ የሚያሳይ ነው። በእኔ እምነት የፖለቲካ የውስጥ ትግል ይከናወናል። ትግል ሲከናወን ደግሞ በህጋዊ የሆኑ ፓርቲውን የሚመለከቱ የህጋዊ የሆኑ ተቋማትን የመፈተሽ እንዲሁም ደግሞ በውስጥም የውስጥ ትግል አድርጎ ቅርጽ መቀየርን ሊሆን ይችላል። የትግል ስልትን መቀየርን ሊሆን ይችላል። የተለያዩ አማራጮችን አስወስኖ አዲስ አሰራር ይዞ የመምጣትም ጉዳይ የሚካተቱበት ነው የውስጥ ትግል ሲባል። እነዚህን ሁሉ የሚነፍግ አካሄድ ነው። በነገራችን ላይ አሁን ከውሳኔ ከተላለፈባቸው መካከል ሁለቱ የህዝብ ተመራጮች ናቸው። አቶ ክርስቲያን ታደለ የህዝብ ተወካዮች ምክር ቤት አባል ናቸው። አቶ ሀብታሙ በላይነህ ደግሞ የአማራ ክልል የምክር ቤት አባል ናቸው። እንግዲህ ድርጅቱ የተመረጡ አባላትን በዲሲፕሊን የተመረጡ ሆነው የዲሲፕሊን አይፈጽሙም ማለት አይደለም። ነገር ግን ድርጅቱን የማፍረስ እንቅስቃሴ በድርጅቱ የተመረጡ ሰዎች ድርጅቱን የማፍረስ እንቅስቃሴ ውስጥ ገብተዋል የሚልም ወቀሳ ነው እና አጠቃላይ እንደ ድርጅት ድርጅቱንም የሚጎዳ መሆኑን መገንዘብ አልቻለም ብዬ ነው አምነው። ዞሮ ዞሮ አሁን እንግዲህ ከፓርቲው አጠቃላይ ቅድም እንዳልኩትኝ በሂደት አንድም ሁለትም ሶስትም ጊዜ በውስጥ ጉዳዩ እየተወዛገበ ወደ አደባባይ ይዞ እየመጣ የህዝብ መወያያ እንዲሆን እያደረገ ስለሆነ የውስጥ ጉዳዩን በውስጥ መፍታት አለመቻሉን ተከትሎ አብን ወዴት ይሄዳል የሚለውን ነው ቀጥሎ ልናነሳ የምንችለው። ወዴት እየሄደ ነው? እንደ ድርጅት ይህንን ፈተና የመሻገር እድል አለው ወይ? ምንድን ነው የሚታየህ? ሂደቶችን የምንያቸው።
መጀመሪያ ስነ ስርዓታዊ፣ አሁን አንተ ፖለቲካዊ አንድምታዎቹን አስቀምጠሃል። ስነ ስርዓታዊ የሆነውንም ነገር ደግሞ አብሮ እዚሁ ላይ ማንሳት ያስፈልጋል። ቅድም እንደተባለው መጋቢት 11 የነበረውን ጠቅላላ ጉባኤው ተጠናቋል ብለው ሰዎች ወይ ደግሞ እንዲጠናቀቅ የፈለጉና ምኞታቸው የሆኑ ሰዎች በዛ ልክ ቢደመድሙትም በኋላ አጀንዳው አልተቋጨም፣ ይህንን ምርጫ ቦርድ ይወቅልን ያሉ ሰዎች ጉዳዩን በመተማመኛ ድምፅ ወደ ብሔራዊ ምርጫ ቦርድ ወስደውታል። ብሔራዊ ምርጫ ቦርድ ደግሞ ያንን አቤቱታና የጠቅላላ ጉባኤ አባላትን መተማመኛ ድምፅ መሰረት አድርጎ አቅጣጫ ወይም ውሳኔ መመሪያ አስተላልፏል።
በነገራችን ላይ የራሱ የተገኘበትና በባለሙያውም ያረጋገጥኩት ነው ብሎ
ስነ ስርዓታዊ ነው። አሁን ቅድም እንዳልኩ እንግዲህ ፖለቲካዊ አንድምታ ምንድን ነው? አሁን በዚህ ወቅት እንግዲህ የአማራን ኃይል አንድ ላይ ከማድረግ አንጻር ውስጣዊ ችግሮች ባሻገር ወደ ፓርቲው በሚገኝበት ተክለ ቁመና ካለ አገሪቱ ካለች ምን መሆን አለበት? በዚህ ሰዓት አንድ ፓርቲ በውስጣዊ ጉዳዮች ወይ ደግሞ በስነ ስርዓትና በዲሲፕሊን ጉዳዮች ነው ወይ መገኘት ያለበት የሚለው ባሻገር ግን ስነ ስርዓታዊ ጉዳዮችን አብረን ስናይ ፓርቲው ወዴት እንዲሄድ ፓርቲው በምርጫ ቦርድ በዛ ወይ ደግሞ ለነዛ ቅሬታ ላቀረቡ የጠቅላላ ጉባኤ አባላት በመለሰው ምላሽ መሰረት በቅርብ ጊዜ ጠቅላላ ጉባኤ ተቋረጠ ጠቅላላ ጉባኤና ያልተቋጨው አጀንዳ አብሮ መሄድ አለበት ይላል። ይሄ ስነ ስርዓታዊ ነው።
አስገዳጅ ጉባኤ የማድረጉ የማይቀር መሆኑን በምርጫ ቦርድ ውሳኔ መገንዘብ ይቻላል።
አዎ፣ ይሄ አሁን እንግዲህ እዚህ ጠቅላላ ጉባኤ ላይ የሚሳተፉት እነማን ናቸው? ባለፈው የስነ ስርዓት ጉድለት አጋጥሟል ብለው ቅሬታ ያቀረቡት አባላት ናቸው አይደሉም? እንግዲህ ከየት ይመጣል? እነዚህ ሰዎች ናቸው ድጋሚ የሚሰበሰቡት። እነዚህ ሰዎች ቅሬታ እያቀረቡበት ያለው ጉዳይ ምንድን ነው የሚመስለው? እነዚህን ሰዎች ጥያቄ መመለስ ነው ወይስ ደግሞ እስከ ምርጫ ቦርድ እስኪሄድ ድረስ ጉዳዩ ለምንድን ነው የተለያየ አቋም የያዙት የሚለውን ነገር እንዳለ አስቀምጦ ግን አሁንም እነዛ ሰዎች ጉባኤ ለመምጣታቸው አይቀርም። በተለየ ተአምር አዲስ ጉባኤተኛ ካልተመረጠ በስተቀር ደግሞ አዲስ ጉባኤተኛ ከየትም ልታመጣ ትችል። አሁን በዚህ ሰዓት ያለው ጉባኤተኛ ነው የሚሆነው እና እሱ ስነ ስርዓታዊ የምርጫ ቦርድ መመሪያውም እሱ ስነ ስርዓቱን ያስገድድና በዛ ውስጥ እንግዲህ ምናልባት የጉባኤ አባላቶቹ የጠየቁት የሪፎርም ጉዳይ ቅርጽ ይዞ አብሮ ተጠናቆ ይወጣል ወይስ ደግሞ አሁን በምናየው ልክ ምናልባት አንዳንዴ እኔ አሁን በደንብ እንዲታወቅ የሚያስፈልገው አሁን እነ ክርስቲያን ዲሲፕሊን ግድፈት የለባቸውም አለባቸው ወይ በተገኘው ልክ ነው፣ እሱ በተገኘው ልክ ነው። ግን ከዛ በፊት ደግሞ የማንም ጉዳይ ከዛ ባሻገር ግን እንደ አንድ ድርጅት ከተቋቋመለት ዓላማ ውጭ የስልጣን መጋራት ይሄ ደግሞ ሲሆን ደግሞ ደንብ ተጥሶ ምክር ቤቱ ስራ አስፈጻሚውም ጠቅላላ ጉባኤውም ሳያዩ ወይ ደግሞ እንግዲህ እንዲህ አይነት ነገሮች ድርጅቱ ላይ በተደጋጋሚ እንደሚባለው ድርጅቱ ላይ አብሮ መስራትን፣ ግንባርን፣ ህብረትን ወይ ደግሞ ውህደትን የተመለከቱ ጉዳዮች የመጨረሻው የጠቅላላ ጉባኤው ስልጣን ነው ይላል።
የኛ ጉዳይም አይደለም፣ የፓርቲው ውስጥ ጉዳይ ነው የሚሆነው። ሳይወያዩበት ሳይወስንበት
እነዚህም ጉዳዮች እንትና ተጋፍቶ ጥሶ የሄደ አካል አሁን በዚህ ሁኔታ ሌላ ዲሲፕሊን ግድፈት ወይ ደግሞ አንጃ ፈጥረዋል ባላቸው ውስጥ የዲሲፕሊን ቅጣት ተግባራዊ እንደሆነ እያደረገ ነው። እሱ እንግዲህ እንደየጥፋቱና እንደየሁኔታው የሚሆነው ግን በነሲቡ ግን የሚወሰድ ነገር ግን አለ። አብን በ2 መስከረም 24 በተዋቀረው የፌዴራልና የክልል መንግስት ሹመት ውስጥ ሹመት የወሰዱ አካላት ሹመት የወሰዱት ያለ ፓርቲው እውቅና ነው። እንደማን? እንደ ግለሰብ ነው። ይሄ አሁን ለመጣው አጠቃላይ ሁኔታ መነሻ ነው። ጠቅላላ ጉባኤው ላይ እንደ አጀንዳ እንዲያዝም ሪፎርም እንዲደረግም ጥያቄ ያቀረበው ይሄ ነው። እንደ አንድ ጉዳይ ማለት
መነሻው የብዙ ነገሮች መነሻ
ያው ምናልባት ድርጅቱ በወቅታዊ የኢትዮጵያ ፖለቲካ ውስጥ የአማራ ሕዝብና ጥቅም መብቶች በሚጠበቀው ልክና በተቋቋመለት ዓላማ ልክ እየሄደ አይደለም የሚለው መሰረታዊ ጉዳይ ነው። አንዱ ግን ደግሞ ይሄ ነው እና ይሄ ጉዳይ ነው ተመልሶ የሚመጣው አሁን ምርጫ ቦርድ እንዲደረግና እንዲቀጥል ባለው የጠቅላላ ጉባኤ ወይስ ደግሞ ሌላ ነው? እንግዲህ ፓርቲው አሁን ወደ የት እየሄደ ነው የሚለውን ነገር አሁን እስካሁን ድረስ በመጣበት አሁን ድረስ በመነጋገርበት ልክ ይሆናል። በሚቀጥለው ወደ የት እየሄደ ነው የሚለው ግን ከዛ የሚነሳ ነው መንገዱ የሚሆነው።
የመጀመሪያው ምርጫ ቦርድ ባዘዘው ልክ ያደርጋል ወይ? የጠቅላላ ጉባኤ አባላቶቹ ደግሞ ምን ጉዳይ አጀንዳ ተይዞ ምን እንዲጸድቅ ይፈልጋሉ፣ ምን እንዲሆን ይፈልጋሉ? አሁን ያሉት ደግሞ የካቢኔ አባላት ደግሞ ምን በምን ሁኔታ እንዲቀጥል ይፈልጋሉ? ከዛ ላይ ነው እንግዲህ በደንብ መንገዱ ግልጽ የሚሆነው። ስለዚህ እንግዲህ ምርጫ ቦርድ እስከ ሰኔ 8 ባለው ጊዜ ነው ያለው አይደለ? በላይ እስከ ሰኔ 8 ባለው ጊዜ ውስጥ ጠቅላላ ጉባኤውን የሚያደርግ ከሆነ ከዛ በኋላ ድርጅቱ የለየለት ወይ ቀኝ መስመር ወይ ግራ መስመር ውስጥ ይገባል የሚል እይታ ሊመጣ ይችላል። አሁን ባለው ሁኔታ ግን ዛሬ የሆነው ነገር ይሄ ነው። ቅድም እንዳልኩ እንግዲህ ካሳ ኃይሉ የምክር ቤት አባል ባለፈውም ጠቅላላ ጉባኤው ቃለ ጉባኤ ያዥ የነበረው ሰው
ቀደም ብሎ ደግሞ የፋይናንስ ጉዳይ ላይ ነበሩ፣ የኢኮኖሚ ጉዳይ ላይ
ነበር። በዛኛው ካቢኔ ዘመን እሳቸው እንግዲህ ስልጣን ያላግባብ በመጠቀም ነው ለሊቀመንበሩ በማህበራዊ ገጻቸው ባካፈሉት ልክ እሱ ሁላ የእነሱ ሁላ ጥያቄ መሆኑ ስልጣን ያላግባብ መቀበል፣ ያለ ፓርቲ እውቅና ስልጣን መቀበል የሚሉት ነገሮች ሁሉ የተካተቱ ናቸው። እንግዲህ አሁን በላይ በህዝብ interest ልክ እናውጋና በህዝብ interest ልክ ይታይ ከተባለ ጉዳዩ ለአማራ ህዝብ የሚጠቅመውና የማይጠቅመው የትኛው ነው ከሚለው አንጻር ነው ጉዳዩ መታየት ያለበት። ድርጅቱ በዚህ ሁኔታ ሄዶ ለአማራ ህዝብ መብትና ጥቅሞች በተቋቋመለት ዓላማ ልክ ይከራከራል ወይስ ደግሞ አሁንም አሁን ባለበት ውስጣዊ ሁኔታ ውስጥ ደግሞ የህዝብ ዕዳ ሆኖ ነው የሚቀጥለው፣ እንደ ብልጽግና የህዝብ ዕዳ ሆኖ ነው የሚቀጥለው የሚለው ጉዳይ እንግዲህ ወደፊት የሚለይ ይሆናል። ያኔ ከየት ወደ የት ከየት ወደዚህ የሚለውና ከዚህ ወደዛ የሚለው አብሮ የሚመጣ ይመስለኛል።
ጥሩ፣ እንግዲህ የፓርቲው ሊቀመንበር እንግዲህ በዚህ እንትን ላይ ፊርማቸውን ያስቀመጡት ከአሁን በፊት ዋልታ ቴሌቪዥን ላይ በነበራቸው ቆይታ የብልጽግናው ሊቀመንበር እና አሁን ደግሞ በመንግስት ደረጃ ጠቅላይ ሚኒስትር አብይ አህመድ የአማራን ጥያቄዎች ለመመለስ በጥሩ ቁመና ላይ ወይም ደግሞ እምነት እንዳላቸው ይመልሳሉ ብለው እምነት እንዳላቸው ገልጸዋል። እንዲህ አይነት ነገሮች ከሆኑ የእሳቸው ሌላ ድርጅት ውስጥ መሆን ምንድን ነው ፋይዳው የሚል ጥያቄ ማንሳት ይቻላል። ከመርህ አንጻር አሁን እያገለገሉት ነው። ያንን መንግስት በመንግስታቸው ስር ስራ አስፈጻሚ ናቸው። ድርጅቱና የሚመሩት መንግስት የአማራን ጥያቄዎች ይመልሳሉ ብለው ካመኑ ሌላ ድርጅት ውስጥ መኖራቸው ፋይዳው ምንድን ነው የሚል ጥያቄ ማንሳት ይቻላል። ስለምንድን ነው ይህ ጥያቄ የሚነሳው? እሳቸው የሚመሩት ጥያቄ ማነው ድርጅት የአማራን ጥያቄዎች ለመመለስ እና ለማስመለስ ስለሆነ የተቋቋመው በዋናነት። ስለዚህ እንዲህ አይነት ነገሮችን ማንሳት ይቻላል እና ድርጅቱ ዝም ብሎ ግዑዝ አይሆንም፣ የሰዎች ስብስብ ነው። ሰዎቹ ደግሞ ተስማምተው ያታግለናል ያሉትን መርህ ቀርጸው እነዚህ ነው ግባችን፣ እነዚህ ናቸው ማታገያችን፣ ይሄ ይሄ ነው የምንታገልለት ህዝብ ደግሞ ይሄ ነው ብለው ሲነሱ እንዲህ አይነት ነገሮችን አብረው ገልጸው ነው ለህዝብ በተገለጸው አግባብ የአማራ ብሔራዊ ንቅናቄ ዋና ለመመስረቱ ገፊ ምክንያት የሆነው የአማራ ህዝብ ጥያቄዎች ጉዳይ ነው። ስለዚህ የአማራን ህዝብ ጥያቄዎች መመለስና ማስመለስ ነው ትልቁ የአማራ ብሔራዊ ንቅናቄ ተልዕኮ ማለት ነው። እንደ ድርጅት ስታየው በየጊዜው ለውጥ እየተደረገበት የሚሄድ ቢሆንም እስካሁን ጥያቄዎቹ ያልተመለሱ ጥያቄዎች እንዳሉ ግልጽ ነው። የአማራ ህዝብ ጥያቄዎች ግን ደግሞ ጠቅላይ ሚኒስትሩ ወይም ደግሞ አሁን ያለው መንግስት ለመመለስ ጥሩ ቁመና ላይ ከሆነ አሁን በዛው ድርጅት ውስጥ በሳቸው መንግስት ውስጥ ሆኖ የበለጠ እንዲፈጸም መታገል ነው ማለት ነው የሚያስፈልገው እና አማራ ብሔራዊ ንቅናቄ እንደዚህ አይነት እሳቤ ከሆነ ያለው የድርጅቱ አቋም ይሄ ከሆነ ሊቀመንበሩ በሚገልጹት ከሆነ ያው እንግዲህ ሊቀመንበር ስለሆኑ ያኔም ደግሞ የተጠየቁት እንደ አማራ ብሔራዊ ንቅናቄ አብን ሊቀመንበር ስለሆነ ነው በነገራችን ላይ እንጂ እንደ ሚኒስትር ሆነው ተጠይቀው ቢሆን የመንግስት ስራ አፈጻጸምን በተመለከተ ነው እንል ነበር። የድርጅቱ መሪ ሆነው ነው ያ ጥያቄ የቀረበላቸው።
ግን ያው የምታውቀውና የምናውቀው ነገር አለ። መሬት ላይ የተለያዩ አባላቶች እየጠየቁ ያሉ የህግ ከበር፣ የመሪ ከበር፣ የህዝብ ጥያቄዎች በአግባቡ ጠረጴዛ ላይ ይቀመጡ፣ አቋምና position ተይዞባቸው ጥቅምና መብቶች ይከበሩ እያሉ የሚሉ ሰዎች
ልክ ነው። ግን ያው እነሱም ላይ አሁን የሆነው የተወሰኑት እንግዲህ በምርጫ ቦርድ ቀደም ብለን እንደጠቀስነው እዚህም ቃለ ምልልስ ያደረጉ የብዙ የአባላቱን ጥያቄ የጠቅላላ ጉባኤውን የአባላቱን ጥያቄ የተወሰኑ አካላት መውሰድ ስላለባቸው ውክልና ወስደን ህጋዊ እንቅስቃሴ ጀምረናል ያሉ አካላት ናቸው። እንግዲህ አሁን በእግዱ ላይ በተለይ አቶ አንተነህ ስለሺ፣ አቶ እሱባለው ሙላት እዚህም እኛ ስቱዲዮ መጥተው የነበሩ ናቸው እና አንዱ ክሳቸው እዚህ መናገራቸው የተለያየ ሚዲያ ላይ መናገራቸው ነው። ዞሮ ዞሮ ጥያቄው ይሄ እንዲህ አይነት ጥያቄ ማንሳት ይቻላል ነው ጥያቄው። እንዲህ አይነት ጉዳዮች የህዝብ እስከሆኑ ድረስ ለህዝብ እታገላለሁ፣ የአደባባይ ፖለቲካ ነው የምንሰራው እስካሉ ድረስ ይሄ እየተነሳባቸው እየተሞገቱ መሄድ አለባቸው ነው። በእርግጥ እንግዲህ ለፖለቲካ አንዳንዶቹ አዲስም ከመሆናቸው የተነሳ ቆዳቸው ስስ ሊሆን ይችላል ለትችት፣ thin skinned የሚባል በጣም ስስ ሊሆን ይችላል የትችት መሸከም አቅማቸው። ዞሮ ዞሮ ግን ከውስጥም ከውጭም የፖለቲካ ሰው ስትሆን፣ አደባባይ ስትሰራ ፖለቲካ ከውስጥም ከድርጅት እንዲሁም ደግሞ ከውጭ ከህዝብና ከተለያዩ ድርጅቶች እንዲህ አይነት ትችቶች እንደሚመጡ ደግሞ መገንዘብና በዛ አግባብ ያለው ስራ መስራት የሚጠበቅ ነው። መጨረሻ የምትጨምረው ከሌለ በዚሁ እንቋጭ።
ወደፊት በላይ እንግዲህ በዚህ ጉዳይ የሚጨምረው ነገር ምንድነው? የሚመለከታቸው አብን ላይ የሚመለከታቸውን አካላት በዚህ ላይ እያቀረብን ደግሞ ዝርዝር ማብራሪያዎችን አሁን አንተ ያነሳሃቸው ፖለቲካዊ የህዝብ ቅቡልነትን በምን ደረጃ ላይ ነው፣ መነሻና መድረሻ በማስረጃ የሚቀርቡ ማገናዘቢያዎች ካሉ ሚዲያው እንግዲህ ወደፊት
ጥሩ። አዎ፣ ከአሁን በፊትም እንዳደረግነው እንደ ሚዲያ የትኛውም አካል መጥቶ የህዝብ ጉዳይ አለ ቢል የምናስተናግድ ይሆናል። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዚህ መርሃ ግብር የውይይት ዝግጅታችን ይህን ይመስል ነበረ። በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።